ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሐሙስ ህዳር 26 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎች ወደ እናንተ ይቀርባሉ። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ይደርሳል። ዜናውን እየመራው ሀሰን አራጋው ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚው ክፍለ ጊዜ መረጃ ጥንቅራችን የውጭ ጉዳይ ሚኒስቴር የኢትዮጵያና ሶማሊያ ወቅታዊ ጉዳይ፣ የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ጉብኝት እንዲሁም በሊባኖስ የሚኖሩ ኢትዮጵያውያን ጉዳይ በተመለከተ የሰጠውን ምላሽ፣ የኢትዮጵያ አየር መንገድ በትግራይ ክልል ተጓዦች ላይ ጨመረ ስለተባለው የተጋነነ ዋጋ እንዲሁም የሶማሊያ መከላከያ ሚኒስትር ኢትዮጵያን በተመለከተ ያደረጉትን ጸብ አጫሪ ንግግር የተመለከቱ ዘገባዎች ወደ እናንተ ይቀርባሉ። በድጋሚ አብራችሁን ቆዩ። የአውሮፓ ህብረት በኢትዮጵያውያን ላይ የጣለው የቪዛ ገደብ እንዲነሳ ጥረት እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የዲፕሎማሲያዊ ጉዳዮች ዙሪያ በዛሬው ዕለት መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ላይ ካነሷቸው ነጥቦች መካከል የኢትዮጵያና ሶማሊያን ወቅታዊ ጉዳይ፣ የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ያደረገውን ጉብኝት በተመለከተ፣ በተጨማሪም በሊባኖስ የሚኖሩ ኢትዮጵያውያን ጉዳይ ዋነኞቹ ናቸው። የአውሮፓ ህብረት ኮሚሽን ከአንድ ዓመት በፊት ወደ አውሮፓ ተጉዘው የመኖሪያ ፈቃድ ያላገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ ፈቃደኛ አልሆነም በሚል የቪዛ መጠየቂያ ጊዜን ከ15 ቀናት ወደ 45 ቀናት ከፍ ማድረጉ ይታወሳል። የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ጉብኝት ማድረጋቸውን የተናገሩት ቃል አቀባዩ ወደ አውሮፓ ሀገራት ለመጓዝ የቪዛ ጥያቄ በሚያቀርቡ ኢትዮጵያውያን ላይ የጣለው የቪዛ ገደብ እንዲነሳ የተጀመረው ጥረትን በተመለከተም አስተያየታቸውን ሰጥተዋል። ቃል አቀባዩ ነቢያት ኢትዮጵያ በዚህ ውይይት ወቅት ብቻም ሳይሆን የቪዛ ገደቡ እንዲነሳ ጥያቄ ካቀረበች መቆየቷን፣ ወደ አዲስ አበባ በመጣው የአውሮፓ ህብረት ልዑክም ላይ ጥያቄው መነሳቱን ገልጸዋል። ሌላኛው ቃል አቀባዩ በመግለጫቸው ላይ ያነሱት ጉዳይ የኬንያው ፕሬዝዳንት ዊሊያም ሩቶ ኢትዮጵያና ሶማሊያን ለማቀራረብ ማቀዳቸውን አስመልክቶ ያቀረቡት ጥሪ ይመለከታል። በዚህም ከሶማሊያ ጋር የተፈጠረውን አለመግባባት ኢትዮጵያ ለመፍታት የተለያዩ የዲፕሎማሲ ስራዎች ሲሰሩ መቆየታቸውን አስረድተዋል። ኢትዮጵያ ከሶማሊያ ጋር ያለውን ማናቸውን ልዩነቶችን በውይይት ለመፍታት ወደ ኋላ ብላ አታውቅም ያሉት ቃል አቀባዩ በኬንያው ፕሬዝዳንት ዊሊያም ሩቶ የቀረበውን የማቀራረብ ጥያቄም ኢትዮጵያ እንደማትቃወመው ጠቁመዋል። በተጨማሪም ከሶማሊያ ሪፐብሊክ በኩል የማያባራ ትንኮሳና ዛቻ ወደ ኢትዮጵያ እየተሰማ ነውና በኢትዮጵያ መንግስት በኩል ግን ምላሽ ሲሰጥ አይሰማም የተባሉት አምባሳደር ነቢያት ጌታቸው ኃላፊነት የሚሰማን ስለሆንን ነገሮችን መባባስ አልፈለግንም የሚል ምላሽ ሰጥተዋል። የኢትዮጵያ አየር መንገድ የትግራይ ክልል ተጓዦች ላይ ጨመረ ስለተባለው የተጋነነ ዋጋ ምላሽ ሰጥቷል። የትግራይ ክልል ትራንስፖርትና መገናኛ ቢሮ የኢትዮጵያ አየር መንገድ አክሱም ለሚከበረው አክሱም ጽዮን ማርያም ክብረ በዓል ተጓዦች ላይ የተጋነነ የቲኬት ዋጋ ጭማሪ አድርጓል በማለት ወቀሳ ማቅረቡ ይታወቃል። በተጓዦች ላይ የተደረገው የዋጋ ጭማሪ አየር መንገዱ ለትግራይ ክልል ነዋሪዎች ፍትሐዊ አገልግሎት ለመስጠት ያለውን ቁርጠኝነት ጥያቄ ውስጥ የሚጥል እንደሆነና ውሳኔውም ፖለቲካዊ ይዘት እንዳለው ቢሮ በመግለጽ አየር መንገዱ ማብራሪያ እንዲሰጠው ጥያቄ ማቅረቡን የአሜሪካ ድምፅ መዘገቡ ይታወቃል። ይህንንም ተከትሎ አየር መንገዱን በመወከል አቶ ኃይለ መለኮት ማሞና አቶ ፍቅሬ ደግፌ ለፋና ምላሽ ሰጥተዋል። ወደ አክሱም በቀን ሁለት በረራዎች ይደረጉ እንደነበርና ለአክሱም ጽዮን ማርያም ክብረ በዓል 40 የሚደርሱ አውሮፕላኖች ደግሞ ለተጓዦች አገልግሎት ሲሰጡ እንደነበር አቶ ኃይለ መለኮት ማሞ የተናገሩ ሲሆን ይህም በተለያዩ ክልሎች ከተሞች ላይ የተለያዩ ክብረ በዓላት ሲኖሩ የተለመደ ተግባር መሆኑን ተናግረዋል።
ዓመታዊ በዓሎች ላይ እንደምንዘጋጀው ሁሉ ለአክሱም ጽዮንም ቅድሚያ ዝግጅት ተደርጓል። በዚህ መሰረት ከ40 በላይ የሚሆኑ ከመደበኛው በረራዎች በተጨማሪ flight ኦች፣ የመሄጃ ብቻ flight ኦች አድርገናል። መመለሻም እንደዚሁ አድርገናል። ይህን ስናደርግ ከ international flight ኦቻችንም ተለቅ ተለቅ ያሉ አውሮፕላኖቻችንንም በስራው ላይ እንዲውሉ አድርገናል። ይሄ ስናደርግ የመጀመሪያ ጊዜያችን አይደለም። በየአመቱ የህዝቡ ፍሰት ፍላጎት በጨመረ ቁጥር ያንን የሚመጥን የአውሮፕላን መጠኖችም በዛው ልክ እያስገባን እንገኛለን። በአሁኑም ያደረግነው ይህንን ነው።
በአንድ አውሮፕላን ከአንድ መነሻ ወደ ሌላ መዳረሻ በሚጓዙ መንገደኞች መካከል የሚታየው የክፍያ ልዩነት ምክንያትን በተመለከተ ደግሞ አቶ ፍቅሬ ደግፌ ተከታዩን ብለዋል።
በተደጋጋሚ የሚነሱ ጥያቄዎች ናቸው። ብዙ ጊዜ ለሚበሩ ደንበኞቻችን አዲስ ጥያቄዎች ባይሆኑም address ማድረግ አስፈላጊ ስለሆነ ለረጅም ጊዜያት ስንገለገልበት የነበረ አሰራር አለ። በሀገር ውስጥ በእንግሊዝኛው ቋንቋ resident እና non resident በሚል በሁለት ተከፍሎ በኢትዮጵያ ነዋሪ የሆኑ ወይም ትውልደ ኢትዮጵያን በዚህ ሀገር ስራ የሚሰሩ ዜጎችን በሙሉ ያካተተ በብር የሚከፈል ዋጋ አለ። ይሄ ዋጋ ተመኑም ሁሉም የሚሰላው በኢትዮጵያ ብር ነው። ሁለተኛው ደግሞ የዋጋ አይነት ነዋሪ ላልሆኑ፣ እዚህ ሀገር ነዋሪ ላልሆኑ ሰዎች የሚወጣ ዋጋ አለ። ይሄ ዋጋ የሚተመነው በገቢው በዶላር ሆኖ በቀኑ ምንዛሬ ታስቦ የሚከፈል ዋጋ ነው። ይሄ እንግዲህ እንደ አሰራር ሆኖ እስካሁን እያገለገለ ነው። ለዜጎቻችንም በተቻለ መጠን fair የሆነ የዋጋ መጠንን distribute ለማድረግ የሚሞከርበት መንገድ ነው። ስለዚህ ሁለት መንገደኞች ወይም ሶስት አራት መንገደኞች በአንድ አውሮፕላን በሚሄዱበት ጊዜ የተለያየ የክፍያ መጠን ሊከፍሉ ይችላሉ።
የኢትዮጵያ አየር መንገድ የትግራይ ክልል ተጓዦች ላይ ጨመረ ስለተባለው የተጋነነ ዋጋ አቶ ኃይለ መለኮት ምላሽ ሲሰጡ የዋጋው ልዩነት የመጣው የሚሄድ ተጓዥ እንጂ ተመላሽ ባለመኖሩ ከደርሶ መልስ ያነሰ ከመሄጃው ደግሞ ከፍ ያለ ክፍያ በመደረጉ ነው ብለዋል።
ሀገር ውስጥ በረራ ላይ ምንም አይነት የሆነ ጭማሪ የለም። እንደሚታወቀው ብዙ ድርጅቶች የመንግስትም የግልም የንግድም ድርጅቶች ከብዙ መቶ እጥፍ በሚባል የአገልግሎት ዋጋዎቻቸውን ጨምረዋል። ነገር ግን domestic የሀገር ውስጥ በረራ ላይ ግን ምንም አይነት ከበዚያ ከገንዘብ ማሻሻያ ጋር ተይዞ የመጣ ምንም አይነት ጭማሪ የለም። ቅድም እንዳልኩት ግን በተለይ ተጨማሪ በረራዎች ወደ አንድ የበዓል ዝግጅት ወዳለበት አካባቢ ስንልክ ብዙ ጊዜ አውሮፕላኖቹ እና መንገደኞቹም ለመሄድ ብቻ የመሄድ ሁኔታ ነው ያለው። ብዙ flight ኦች በአንድ ጊዜ ስለምንጨምር የዛን ያህል ሰዎች ደግሞ ከመዳረሻው ወደ አዲስ አበባ አይመጡም። እንዲህ በሚሆንበት ጊዜ ግን ከደርሶ መልስ ያነሰ ነገር ግን ከመሄጃው ከፍ ያለ ዋጋ እናደርጋለን። ይሄም ቅድም እንዳነሳሽው ኪሳራው ከባድ እንዳይሆን ያንን ለማስተካከል የሚደረጉ ጥረቶች አሉ። ግን በመሰረቱ የሀገር ውስጥ የምናደርጋቸው በረራዎች የግዴታችን ለህብረተሰቡ መገናኘት፣ ለኢኮኖሚው እድገት፣ ለቱሪዝም ያለው በየአካባቢ ያለው የቱሪዝም attraction ኦች እንዲታወቁ የሚደረግ ስራ ነው።
ወደ ቀጣዩ ዜና ስናልፍ የሶማሊያ መከላከያ ሚኒስትር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ካልሰረዘች እንደ ወራሪ እንቆጥራታለን የሚል ጸብ አጫሪ ንግግር አድርገዋል። የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ካልሰረዘችና የኢትዮጵያ ወታደሮች ከታህሳስ በኋላ ሶማሊያ ውስጥ ከቆዩ እንደ ወራሪ እንቆጥራታለን ኢትዮጵያን በማለት መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። የአፍሪካ ህብረት የሽግግር ተልዕኮ በታህሳስ ወር መጨረሻ ላይ ወታደሮቹን ሙሉ በሙሉ ከሀገሪቱ ያስወጣል ተብሎ የሚጠበቅ ሲሆን ኢትዮጵያ በህብረቱ ተልዕኮ እንዲሁም በሁለትዮሽ ስምምነት በሀገሪቱ ያሰፈረቻቸው በሺዎች የሚቆጠሩ ወታደሮች ሶማሊያ ውስጥ አሏት። ሚኒስትሩ በጥር ወር በሀገሪቱ ለሚሰማራው ተተኪ የህብረቱ ተልዕኮ 90% ገንዘብ ድጋፍ ተገኝቷል ማለታቸውንም ዘገባዎቹ ጠቅሰዋል። በቀጣይ በሀገሪቱ የሚሰማራው የሰላም አስከባሪ ኃይል ዙሪያ እስካሁን ድረስ ውሳኔ አለመወሰኑ የሚገለጽ ሲሆን ሶማሊያ ግን የኢትዮጵያ ወታደሮች በተልዕኮ ውስጥ እንዲሰማሩ እንደማትፈልግ በተደጋጋሚ እየገለጸች ትገኛለች። በአልሸባብ መጠናከር ስጋት ውስጥ የምትገኘው ሶማሊያ በግዛቲቱ የሚገኙ ግዛቶች ራሳቸውን ከፌዴራል መንግስቱ መለየታቸውም ሌላ ችግር እንደሆነባት ይነገራል። ሶማሊያ ከሶማሊላንድና ፑንትላንድ ጋር ውጥረት ውስጥ ባለችበት በዚህ ወቅት ሰሞኑን ደግሞ ከጁባላንድ አስተዳደር ጋር በተጨማሪ ግጭት ውስጥ መግባቷ የሀገሪቱን ሕልውና አደጋ ውስጥ እንደከተተው በርካቶች ይገልጻሉ። ሶማሊያ ከጁባላንድና ከራስ ገዟ ሶማሊላንድ በተጨማሪ ከኢትዮጵያ ጋር የገባችበትን ውዝግብ እንድትፈታ የተለያዩ ጥሪዎች እየቀረቡላት የሚገኝ ሲሆን ይህም ለሕልውናዋ ወሳኝ እንቅስቃሴ እንደሆነ ይነሳል። የኢትዮጵያ ወታደሮች በሀገሪቱ በቀጣይ በሚሰማራው የሰላም አስከባሪ ኃይል ተሳታፊ እንዲሆኑ የተለያዩ ጥሪዎች እየቀረቡ ቢሆንም የሶማሊያው መከላከያ ሚኒስትር ግን ይህንን ለማድረግ ከሶማሊላንድ ጋር የተፈረመው የሰላም ስምምነት ውድቅ መደረግ አለበት ሲሉ ተደምጠዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የተከታተላችሁ ያላችሁት የምሽት የዜና እወጃችን አውደ ዜና እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በትግራይ ክልል ከጦርነቱ በኋላ የኤችአይቪ ስርጭት በእጥፍ መጨመሩ መገለጹን እንዲሁም ትራምፕ ስልጣን ከመያዛቸው በፊት የጋዛን ጦርነት ለማስቆም ዲፕሎማሲያዊ እንቅስቃሴ መጀመራቸው መነገሩን ጨምሮ ሌሎች ጉዳዮችን ሀና ፍስሐ እንደሚከተለው ታቀርባቸዋለች። ተከታትለን እንመለሳለን።
በትግራይ ክልል ከጦርነቱ በኋላ የኤችአይቪ ስርጭት በእጥፍ መጨመሩ ተነገረ። በትግራይ ክልል ከጦርነቱ በኋላ የኤችአይቪ ስርጭት በእጥፍ መጨመሩን የትግራይ ጤና ምርምር ኢንስቲትዩት በቅርቡ ባደረገው ጥናት አስታውቋል። ኢንስቲትዩቱ በትግራይ ክልል የኤችአይቪ ኤድስ ስርጭት መጨመሩን ጠቁሞ ይህም ከጦርነቱ በፊት ከነበረው 1.4% ከጦርነቱ በኋላ ወደ 3% ከፍ ማለቱን ገልጿል። በ30 ወረዳዎች ውስጥ የተካሄደው ጥናቱ ተጋላጭ በሆኑ ማህበረሰብ ክፍሎች፣ በተፈናቃዮች ግለሰቦች እንዲሁም በወሲብ ንግድ በተሰማሩ ሴቶች ላይ ከፍተኛ የስርጭት መጠን መታየቱን አመላክቷል። በዚህም መሰረት 5.5% የሚሆነው የበሽታው ስርጭት በአገር ውስጥ ተፈናቃዮች እንዲሁም 8.5% የሚሆነው ደግሞ በወሲብ ንግድ ላይ በተሰማሩ ሴቶች ላይ መመዝገቡን ጠቁሟል። የኢንስቲትዩቱ ምክትል ዋና ዳይሬክተር ጸጋይ ሀድጉ ጦርነቱ የክልሉን የጤና ጥበቃ ስርዓት በከፍተኛ ደረጃ ማስተጓጎሉንና እንደ ኤችአይቪ ምርመራ፣ የጸረ ኤችአይቪ ኤድስ ሕክምና እንዲሁም በደም ውስጥ ያለውን የቫይረስ መጠን ክትትልን የመሳሰሉ ቁልፍ አገልግሎቶች ላይ ተጽዕኖ ማሳደሩን ገልጸዋል። አቶ ጸጋይ አክለውም መፈናቀል፣ የምግብ ዋስትና እጦትና ጾታን መሰረት ያደረጉ ጥቃቶች ለቫይረሱ መስፋፋት አስተዋጽኦ ማድረጉን ጠቁመዋል። የጥናቱ ግኝቶች በትግራይ የኤችአይቪ መከላከል የምርመራና ሕክምና አገልግሎትን ማጠናከር አስፈላጊ መሆኑን ያመላክታል ሲሉ አቶ ጸጋይ ከአዲስ ስታንዳርድ ጋር በነበራቸው ቆይታ ጠቁመዋል። በመሆኑም የጤና ተቋማትን ብቻ ሳይሆን ሰፊውን የማህበረሰብ ክፍል በማሳተፍ ውጤታማ የመከላከልና የቁጥጥር ስልቶችን ተግባራዊ ለማድረግ የጋራ ርብርብ እንደሚያስፈልግም ገልጸዋል። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ በፓርላማ ጸደቀ። ስድስተኛው የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመኑ ባካሄደው ዘጠነኛ መደበኛ ስብሰባ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን ጨምሮ ሶስት አዋጆችን መርምሮ አጽድቋል። የኢትዮጵያ ሕንፃዎች አዋጅ በነባሩ ሕግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን የሚፈታ፣ የአካል ጉዳተኞችን ተደራሽነት የሚያረጋግጥ፣ የግንባታ ጥራትና የሀብት ብክነት ችግሮችን የሚቀርፍ፣ ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት የሚያስችል መሆኑ በቀረበው የውሳኔ ሀሳብ ተገልጿል። ምክር ቤቱም በቀረበው ረቂቁ ላይ በስፋት ከተወያየ በኋላ የኢትዮጵያ ሕንፃዎች አዋጅን በሙሉ ድምጽ አጽድቆታል። በተመሳሳይም የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን አስመልክቶ የሪል ስቴት ልማቱ አቅርቦት እጅግ ወደኋላ የቀረና የሕዝቡን ፍላጎት የማያሟላ በመሆኑ የማይንቀሳቀስ ንብረት ግመታ ስርዓቱ ዘመናዊና በመረጃ የተደገፈ ተገማች ዋጋ እንዲኖረው ማድረግ በማስፈለጉና በማይንቀሳቀስ ንብረት ገበያው ግልጽነት መጓደሉ የኢኮኖሚ መዛባት እያስከተለና የመንግስትን ጥቅም የሚያሳጣ እንዳይሆን ለማድረግ የሚያስችል አዋጅ መሆኑ ተገልጿል። ምክር ቤቱን በቀረበው ረቂቅ ላይ በስፋት ከተወያየ በኋላ አዋጁን በሁለት ተቃውሞና በአንድ ድምፀ ተቃውሞ በአብላጫ ድምጽ አጽድቆታል። ረቂቅ አዋጁ የሪል ስቴት አልሚ ድርጅት ያለ ደንበኛው ፍላጎትና ፍቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፍ እንደማይችል ያስቀመጠ ሲሆን በተጨማሪም በሪል ስቴት ልማት ላይ የሚሳተፍ ማንኛውም አካል የውሸት ማስታወቂያ ማስነገር እንደማይችልም አስቀምጧል። በመቀጠልም ምክር ቤቱ የኤሌክትሮኒክስ ፊርማ አዋጅን ለማጽደቅ የቀረበው ሪፖርትና የውሳኔ ሀሳብ በማድመጥ በሙሉ ድምጽ አጽድቋል።
ፋና ብሮድካስቲንግ ኮርፖሬትና ዋልታ ሚዲያ ኮሚኒኬሽን ኮርፖሬት ፋና ሚዲያ ኮርፖሬሽን በተባለ ስያሜ ተዋሃዱ። ፋና ብሮድካስቲንግ ኮርፖሬት አክሲዮን ማህበርና ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አክሲዮን ማህበር ፋና ሚዲያ ኮርፖሬሽን አክሲዮን ማህበር በሚል መጠሪያ በይፋ መዋሃዳቸውን አስታውቀዋል። የፋና ሚዲያ ኮርፖሬሽን የማብሰሪያና ስራ ማስጀመሪያ መርሃ ግብር ዛሬ በተካሄደበት ወቅት ውህደቱ የፋይናንስ፣ የሰው ኃይል፣ የቴክኖሎጂና የመሰረተ ልማት አቅምን በማቀናጀት የሀብት ብክነትን ማስቀረት እንደሚያስችል ተገልጿል። ለተመሳሳይ ዓላማ የተቋቋሙት የሚዲያ ተቋማት ውህደት አንድ ግዙፍና ተደራሽ ሚዲያ ለመመስረት ያለመ ነው ተብሏል። ከዚህም ባለፈ የማህበራቱ ውህደት ትርፋማነትንና ውጤታማነትን ለማሳደግ እንደሚያግዝ ተገልጿል። ፋና ሚዲያ ኮርፖሬሽን አክሲዮን ማህበር ሁለት የቴሌቪዥን ቻናሎች፣ ሶስት ሬዲዮ ጣቢያዎችና ሁሉም የማህበራዊ ትስስር ገጾች ይኖሩታል ተብሏል። የውህደቱ ሂደት አስፈላጊውን ሕግና ስርዓት ተከትሎ መፈጸሙም ተገልጿል። መርሃ ግብሩ ላይ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ፣ የቱሪዝም ሚኒስትር ሰላማዊት ካሳ፣ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዲያቆን ዳንኤል ክብረት ተገኝተዋል። በተጨማሪም የሚዲያው አመራሮች፣ የድርጅቱ ሰራተኞች፣ ተባባሪ አዘጋጆች፣ የሚዲያው አጋሮችና ጥሪ የተደረገላቸው እንግዶችም ተገኝተዋል። ትራምፕ ስልጣን ከመያዛቸው በፊት የጋዛን ጦርነት ለማስቆም ዲፕሎማሲያዊ እንቅስቃሴ መጀመራቸው ተነገረ። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከጥር 20 በዓለ ሲመታቸው በፊት ለጋዛው ጦርነት መፍትሄ ለመስጠት ዲፕሎማሲያዊ እንቅስቃሴ መጀመራቸው ተሰምቷል። የዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ የጋዛን የተኩስ አቁምና የታጋቾችን መለቀቅ ስምምነት ላይ ለመምከር ወደ ኳታርና እስራኤል መጓዛቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። በትራምፕ አስተዳደር የቀጠናው መልእክተኛነትን ስፍራን በይፋ የሚረከቡት ስቲቭ ዊትኮፍ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ጋር ተወያይተዋል ተብሏል። የዊትኮፍ ዲፕሎማሲያዊ ጉዞ በባይደን አስተዳደር በኳታርና ግብጽ አደራዳሪነት ሲካሄድ የቆየውን ያልተሳካ የተኩስ አቁም ድርድር ዘላቂ ተኩስ አቁምን ለማስፈጸም በሚረዳ አዲስ አካሄድ ላይ ለመነጋገር ያለመ እንደሆነ ተዘግቧል። ውይይቱ ኳታር ባለፈው ወር ከጋዛ አደራዳሪነት ራሷን ማግለሏን ካሳወቀች በኋላ ዳግም ወደ ድርድር ሚናው መመለሷን አመላካች መሆኑ ተጠቅሷል። የትራምፕ አስተዳደር የመካከለኛው ምስራቅ መልእክተኛ ከቀጠናው መሪዎች ጋር በነበራቸው ውይይትም ፕሬዚዳንቱ ስልጣን ከያዙ በኋላ ጋዛንና አካባቢውን ማረጋጋት ላይ እንዲያተኩሩ የተኩስ አቁም ስምምነቱ ከበዓለ ሲመቱ በፊት እንዲፈጸም ተስማምተዋል ተብሏል። የትራምፕን ዲፕሎማሲያዊ እንቅስቃሴ በበጎ እንደሚመለከት ያስታወቀው ሐማስ በዘመነ ትራምፕ በሚኖሩ የተኩስ አቁም ስምምነቶች ሂደቶች ዙሪያ ለመወያየት በቅርቡ አመራሮችን ወደ ዶሃ እንደሚልክ አስታውቋል።
ከአባይ ቴሌቪዥን የምሽት ዘገባዎች ቀጥለዋል። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮችን የሚዳስሰው አባይ ቢዝነስ መረጃችን ቀጥሎ ይቀርባል። መረጃዎቹን ዳሩ ሰላም ተሾመ እንደሚከተለው ይዛለች።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። መንግስት የኢትዮጵያ ልማት ባንክን ጨምሮ 8 የልማት ድርጅቶች በኢትዮጵያ ኢንቨስትመንት ሆልዲንግስ ስር እንዲተዳደሩ ወሰነ። የኢትዮጵያ ኢንቨስትመንት ሆልዲንግስ በስሩ ከሚገኙትና ከሚያስተዳድራቸው የመንግስት የልማት ድርጅቶች በተጨማሪ 8 አዳዲስ ቁልፍ ተቋማትን በስሩ እንዲያካትት መንግስት ወስኗል። በዚህም ኢትዮ ፖስት፣ ኢትዮ ኢንጂነሪንግ ግሩፕ፣ የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ልማት ባንክ፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽንና ለኢትዮ ፋርማ ግሩፕ ተጠሪ የሆኑት ብሔራዊ የእንስሳት ጤና ጥበቃ ተቋምና ሺልድ ቫክስ በኢትዮጵያ ሆልዲንግስ ግሩፕ እንዲካተቱ መንግስት ወስኗል። የኢትዮጵያ ኢንቨስትመንት ሆልዲንግስ ካሁን ቀደም የኢትዮጵያ አየር መንገድንና ኢትዮ ቴሌኮምን ጨምሮ 27 የመንግስት የልማት ድርጅቶችን የማስተዳደር ኃላፊነት የተረከበ ሲሆን የአሁኑ ውሳኔ በስሩ የሚተዳደሩትን የመንግስት የልማት ድርጅቶች ብዛት 35 ያደርሰዋል። የመንግስት ልማት ድርጅቶች ለኢትዮጵያ ንግድ ባንክ ያልከፈሉት 846 ቢሊዮን ብር ዕዳ አለባቸው። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ እንደተናገሩት እነዚህ የልማት ድርጅቶች ለኢትዮጵያ ኢንዱስትሪያላይዜሽንና የእድገት ምኞቶችን ለማሳካት ወሳኝ ናቸው ብለዋል።
እኛም ባለን ትኩረት፣ ሙያዊ አስተዳደርና ንቁ ባለቤትነት እነዚህን ድርጅቶች ወደ አዲስ የስራ አፈጻጸምና ፈጠራ እንደምናመጣ እርግጠኞች ነን ሲሉም እርምጃውን አድንቀውታል። የኢትዮጵያ ኢንቨስትመንት ሆልዲንግስ በሚኒስትሮች ምክር ቤት ደንብ ቁጥር 487/2022 የተቋቋመ ድርጅት ሲሆን አሁን ላይ አዳዲሶችን ጨምሮ በአጠቃላይ ከ25 በላይ የመንግስት የልማት ድርጅቶችን በባለቤትነት እያስተዳደረ እንደሚገኝም ተገልጿል። ዘምዘም ባንክ ከሳንቲም ፔይ ፋይናንሺያል ሶሉሽን ጋር የዲጂታል ክፍያ አማራጮችን ለማቅረብ ስምምነት ተፈራረመ። በሀገራችን ኢትዮጵያ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት በመስጠት የመጀመሪያ የሆነው ዘምዘም ባንክ ከሳንቲም ፔይ ፋይናንሺያል ሶሉሽን ጋር በጋራ በመሆን የዲጂታል የክፍያ አማራጮችን ለማቅረብ የጋራ ስምምነት መፈጸማቸው ተገልጿል። በስምምነት ማስጀመሪያ መርሃ ግብሩ ላይ የዘምዘም ባንክ ዋና ስራ አስፈጻሚ ወይዘሮ መሊካ በድሪ፣ የባንኩ ምክትል ቦርድ ሰብሳቢ አቶ ሰልሃዲን፣ የሳንቲም ፔይ ፋይናንሺያል ሶሉሽን አክሲዮን ማህበር ዋና ስራ አስፈጻሚ አቶ ትንሳኤ ደሳለኝን ጨምሮ በርካታ ጥሪ የተደረገላቸው እንግዶችም ተገኝተዋል። ዘምዘም ባንክ በቀጣይ የወደፊቱን የዲጂታላይዜሽን ዘመን ከግምት ባስገባ እንዲሁም ጊዜንና ወቅትን ያማከለ የ financing ስርዓቶችን ተደራሽ ለማድረግ ሰፊ እቅድ ይዞ እየሰራ እንደሆነ ዋና ስራ አስፈጻሚዋ ወይዘሮ መሊካ በድሪ ገልጸዋል። በመሆኑም ዘምዘም ባንክ በዛሬው ዕለት ከሳንቲም ፔይ ፋይናንሺያል ሶሉሽን ጋር በመተባበር የክፍያ ስርዓቱን ለማሳለጥ በዛሬው ዕለት የማስጀመሪያ ፕሮግራሙን ማካሄዱንም ወይዘሮ መሊካ ይፋ አድርገዋል። ሳንቲም ፔይ ክፍያዎችን ለመፈጸምና ሌሎች አስፈላጊ የፋይናንስ አገልግሎቶችን ለተጠቃሚዎች ለማቅረብ የሚያስችል መጠነ ሰፊ አገልግሎት የሚሰጥ ዘመናዊ የክፍያ መፈጸሚያ እንደሆነ ተነግሯል። አሁን ላይ በክፍያ መፈጸሚያ መድረኮች ቢያንስ አንድ ጊዜ የገንዘብ ዝውውር እያደረጉ ከ8 ሚሊዮን በላይ ደንበኞችን ሳንቲም ፔይ እያስተናገደ እንደሚገኝ ደግሞ ዋና ስራ አስፈጻሚው አቶ ንጉስ ደሳለኝ ተናግረዋል። አሁን ላይ በክፍያ መፈጸሚያ መድረኮች ቢያንስ አንድ ጊዜ የገንዘብ ዝውውር እያደረጉ ከ8 ሚሊዮን በላይ ደንበኞችን ሳንቲም ፔይ እያስተናገደ እንደሚገኝ ደግሞ ዋና ስራ አስፈጻሚው አቶ ትንሳኤ ደሳለኝ ተናግረዋል። ለውጭ ገበያ የሚቀርቡ ምርቶች ጥራታቸው ተጠብቆና እሴት ተጨምሮባቸው ሊሆን እንደሚገባ ተገለጸ። የኢትዮጵያ የተስማሚነት ምዘና ድርጅት ጥራት መስፈርቶችን ከማሟላት ወደ ላቀ አፈጻጸም በሚል መሪ ሀሳብ የዓለም የጥራት ቀን ከባለድርሻ አካላት ጋር በመሆን በኢትዮጵያ ለ13ኛ ጊዜ በዓለም ለ34ኛ ጊዜ ተከብሮ ውሏል። በዚህም የጥራት ማረጋገጫ ያገኙ አምራቾች የተሳተፉበት ኤግዚቢሽንም ተከፍቷል። የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ እንዳለው መኮንን በስነ ስርዓቱ ላይ ባደረጉት ንግግር ለውጭ ገበያ የሚቀርቡ ምርቶች ጥራታቸው ተጠብቆና እሴት ተጨምሮባቸው ለዓለም ገበያ ሊቀርቡ ይገባል ብለዋል። አቶ እንዳለው አክለውም ኢትዮጵያ የምርት ጥራትን ለማስጠበቅና ከዘርፉ ተጠቃሚ ለመሆን ከአፍሪካ ቀዳሚ የጥራት ማዕከል የሚያደርጋትን የጥራት መሰረት ልማት መገንባቷንም ገልጸዋል። የሀገር ውስጥ አምራችና አገልግሎት ሰጪዎች በዓለም ደረጃ ተወዳዳሪ ለመሆን የጥራት ደረጃቸውን ከማረጋገጥ ባለፈ ወደ ላቀ አፈጻጸም መሸጋገር እንደሚኖርባቸውም ጠቁመዋል። የኢትዮጵያ የተስማሚነት ምዘና ድርጅት ዋና ዳይሬክተር ኢንጂነር መዓዛ አበራ በበኩላቸው ምርትና ምርታማነትን በማሳደግ የኤክስፖርት መጠንን በመጨመር በአካባቢ ደህንነት ጋር የተጣጣመ የአምራች ኢንዱስትሪን መገንባት ያስፈልጋልን ብለዋል። የሀገር በቀል ኢኮኖሚ ማሻሻያው እንዲሳካ ጥራት የማይተካ ሚና እንደሚጫወትም ገልጸዋል። ድርጅቱ ምርቶች ከሀገር ውስጥ ባለፈ በዓለም ገበያ ተወዳዳሪና ተመራጭ እንዲሆኑ ለማድረግ አገልግሎት የመስጠት አቅሙን እያጠናከረ እንደሚገኝም ተናግረዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን ስትከታተሉት የነበረው የህዳር 26 ዕለተ ሐሙስ የምሽት የዜና እወጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።